አስላን ዴቪንን በስንት መከራ አሳምኗት ወደ ቤት ይዟት መጥተዋል። ነገር ግን የዴቪንና የሁሊያ ጦርነት ከባድ እንደሚሆን ይጠበቃል። እነሆ ዛሬ በጠዋት ቀናቸውን በጭቅጭቅና በክርክር ጀምሮታል። ሁሊያ እንዲሁም ዴቪን ተናንቀዋል። ሁሊያ ዴቪንን ምንድነው ቆይ እንደዚህ የሚያደርግሽ ብላ እየጠየቀች አልነበረም። ለሁሉም ነገር በህይወትሽ ላሳለፍሽው ነገር በሙሉ እኛን ተጠያቂ የምታደርጊ ለምንድን ነው ብላ ትቆጣታለች። ወይዘሮ ሁሊያ ምን እያልሽ ነው ያለሽው? ከመጀመሪያ ቀን ጀምሮ እኔ ሙልጭ ስታደርጊኝ የነበርሽው አንቺ አይደለሽ እንዴ? እስካሁን ድረስ መች ታከብርኛለሽ? አንድ እንኳን ክብር የሚባል ነገር ለእኔ አሳይተሽኝ አታውቂም። ምን አለበት አንድ ጊዜ ብታከብረኝ? ቀጥ ብለሽ ሄደሽ እናቴ ጋር የማይሆን ነገር ስትጎነጉኝ ነበረ። ለምን ሲባል ለምን እስኪ ንገሪኝ፣ እንደዚህ ማድረግ ለምን አስፈለገ? እባክሽን ነገር አቁሚ፣ እባክሽ ወይዘሮ ሁሊያ፣ ይሄ ከአንቺ አይጠበቅም፣ እባክሽ ትላታለች። እኔ ምን አረኩኝ ደግሞ ምን አጠፋሁኝ? እስኪ ያረኩትን ነገር እስኪ ተናገሪ። ምንድን ነው? እናትሽ አስጠንቅቃኝ ነበረ። የሚገርመው ነገር ባልገመትኩት ሁኔታ ልክ ነበረች፣ እኔን አልገመትኩም ነበረ ትላታለች። በአንድ በኩል ዴቪን ደንግጣ እያየቻት ነው። ሲጀመር አንቺ ቤተሰብ ምን ማለት እንደሆነ ታውቂያለሽ እንዴ? የቤተሰብ ፍቅር ምን ማለት እንደሆነ ታውቂያለሽ? አታውቂም እኮ። አዎ ከባድ የሆነ የቤተሰብ ፍቅር ያለበት ሁኔታ ውስጥ ራስሽን ስታገኘው እንደዚህ ያደረገሽ ይኸው እናትሽ ደግሞ አስጠንቅቃኝ ነበረ። የሚገርም ነው። ድሮንስ ሌላ ምን ጠብቀሽ ነበረ? ምን ጠብቀሽ ነበር? ሲጀመር አንቺ ቤተሰብ ምን ማለት እንደሆነ ታውቂያለሽ እንዴ? አታውቂም እኮ። አንቺ እኮ ቤተሰብ ጥላ ውስጥ ያላደግሽ ሴት እኮ ነሽ። ስለምንድን ነው የምታወሪው? ትላታለች ወይዘሮ ሁሌ። እባክሽ እባክሽ የምታወሪውን ነገር ተጠንቀቂ። የእኔ ቤተሰብ የተሰባበረ ቤተሰብ አይደለም፣ ያደግኩበት ቤተሰብ ነው። ፍቅር እንዳለበትና እንደሌለበት እኔ ነኝ የማውቀው፣ አንቺ አይደለሽም እያለቻት ትቆጣታለች። ሁሊያም ብትሆን በዋዛ የምትለቃት አትመስልም። እሷም አብራት እየተከራከረች ነበረ። ቆይ ቆይ የእኔ ቤተሰብ እና የእናንተ ቤተሰብ ምንድን ነው ልዩነቱ? የእኔ አባት ቤተሰቤን በጣም ብዙ ብዙ ዋጋ እንዲከፍል አድርጎታል። እኔንም ብዙ አሰቃይቶኛል። ይህስ ቤት አቶ ዩሱፍ የዚህ ቤት ባለቤት የዚህ ቤት አባወራ የታለ አሁን? ለምነው ቤተሰቡን ጥሎ ሄደው? እስኪ በይ መልሽልኝ እያለች ስትጠይቃት በድንገቱ ላይ አየቻት አየቻትና ዞር አለች። ዞር ስትል ፊት ለፊት ቆሞ የነበረው አስላን ነበረ። አስላን ዝም ብሎ ዴቪንን ይመለከታታል። በአንድ በኩል ሁሊያን ብትሆን አስላንን እያየችው ነበረ። ይሄ ከሆነ ከአንድ ቀን በፊት ሁሉም ነገር ሰላም ነበረ። ዴቪን እንዲሁም አስላን አብረው ምሽታቸውን አጣጥመው በጠዋት ደግሞ እኩል ከእንቅልፋቸው እየነቁ ነበረ። ሁለቱም አልጋቸው ላይ ነው እየተላፉ ነበረ። አስላን ተው በእናትህ ይሄ ነገር ከተጀመረ አይቆምም እያለችው እየሳቁ ናቸው ሁለቱ። አይገርምም ነገ የአያቴ እኮ ልደት ነው። በዚህ ሰዓት ላይ እሷን ማስከፋት አልፈልግም፣ ከጎኗ መሆን ነው ፈልገው እያለ እየነገራት ከዛም በኋላ ጭቅጭቅ እነሱ ክፍል ድረስ ይሰማል። እነ ሁሊያ እንዲሁም ደግሞ እነ ጄላን ሲጨቃጨቁ እነ ዴቪን እየሰሙ ናቸው። ከዚህ በላይ እንቅልፋቸውን መቀጠል አልቻሉም። በሌላ በኩል ኢብራሂም ትናንትና ማታ በተከሰተው ነገር በጣም ተናዶ አሁን ወደ ቢሮ እየመጣ ነበረ። ሌሊቱ ሙሉ ሲያስብ ሲጨነቅ ነበረ ያመሸው። ዛሬ ነው በጠዋት ወደ ቢሮ እየመጣ በአንድ በኩል የእሱ የስራ ባልደረባ ኢብራሂም እባክህ እባክህ የሆነ ነገር ብላ እስካሁን ድረስ አልበላም ይሏል። ምን አገባ ዝም በል እስኪ ዝም በል መብላት እንዳለብኝና እንደሌለብኝ ራሴን የማውቀው እያለ እየተነጫነጨ ነበረ። ከዛ እሱም እሺ ብሎ ቴሌቪዥኑን ከፈተው። ሲከፍተው ትናንትና ሌሊት ስለነበረው ቃጠሎ እየተዘገበ ነበረ። ኢብራሂም ይህን ሲያየው ዝጋው ዝጋው ቴሌቪዥኑን ቶሎ በል ዝጋው ዝጋው፣ ማየት አልፈልግም፣ ትዕግስቴን አትፈታተነኝ እያለ ቴሌቪዥኑን አንስቶ ሰበረው። ከሰበረው በኋላ እላዩ ላይ ወጥቶ እየረጋገጠው ነበር። ውጣ ውጣ ከዚህ እያለ እሱንም ያስወጠዋል። አሁን ኢብራሂም ይህን ነገር አስላን እንዳረገው ከፍተኛ ጥርጣሬ ውስጡ አድሮበታል። በዚህ መንገድ ግን መሸነፉ እጅግ በጣም ነበር ያናድደው። ዴቪን በጠዋት ወደ kitchen እየመጣች ነው። እየመጣች ቡና ለራሷ እያፈላች ከዛም በኋላ የቤታቸው ሰራተኛ እኔ ልቅዳለሽ እንደ እመቤት ዴቪን እያለቻት ነበረ። ችግር የለም እኔን ዴቪን ብቻ ብለሽ ብትጠሪኝ ትችያለሽ ብላ ዴቪን ፈቃደኝነቷን አሳየች። ሰራተኛዋም እሺ እያለቻት ነበረ። ዴቪን ቡናውን እያፈላች በማሽን ከዛ እየቀዳች፣ ሰራተኛዋ ደግሞ text እየገባላት ነው። የስልኳ screen saver ላይ የራሷ ወንድ ልጅ አለ። ዴቪን ከዛ አየችውና ልጅሽ ነው በጣም ያምራል፣ በጣም ቆንጆ ልጅ አለሽ እያለች እያደነቀችላት ነበር። በድንገት የሌላ ልጅ መጣች። እኛ ከሰራተኞች ጋር እንደዚህ አፍ ገጥመን ማውራት አንችልም እሺ እህቴ እያለቻት ነበረ። ዴቪን እንዴት ህፃን ልጅ እንደዚህ ብሎ ይናገራል ብላ ደንግጣ እያየቻት ነበረ። ድንገት ሁሊያ መጣች። ዘይነው ምንድን ነው ብላ ህፃኗን እየጠየቀቻት፣ አይ እማዬ እዚህ ጋ እኮ ዴቪን ከሰራተኛዋ ጋር እያወራች እንዴት ማውራት እንዳለባት እየነገርኳት ነው ብላት ሄደች። ከዛ ሁሊያ ሁሉንም ሰራተኞች ውጡ አለቻቸውና ዴቪንን ብቻዋን አስቀርታ ዴቪን እባክሽ ከሰራተኞቻችን ጋር ጫማ መለካካት አቁሚ እሺ፣ እባክሽ እኩል አፍሽን ገጥመሽ ከነሱ ጋር ማውራት አትችይ፣ ርቀትሽን ጠብቂ፣ እንዲያከብሩሽ ከፈለግሽ ራስሽን መግዛት አለብሽ አለቻት። ወይዘሮ ሁሊያ እኔ እንዴት ራሴን መግዛት እንዳለብኝ ማንም አይነግረኝም አውቃለሁ፣ አመሰግናለሁ ብላ እየሳቀች ትታት ሄደች። አሁን ሁሉም ቁርስ ሊበሉ ተቀምጠዋል። አስላን ብቻ አልመጣም። ከዛም በኋላ ዴቪን ሌላን ምንድነው አበይም እንዲህ እያለቻት ነበረ። ቆይ መጀመሪያ ደሜን መለካት አለብኝ ትላታለች። ከዛ አስላን ሁሉንም ሰላም እያለ መጣ ተቀመጠ። ከዛም በኋላ መጥቶ ዴቪንን ጉንጯን እየሳማት ሲቀመጥ እኔ ምለው ዩሱፍን አጠሩትም እንዴ ነገ እኮ ልደቴ ነው ብላ ትናገራለች። ሳያር እስካሁን ድረስ ልጇ እንደሞተ አልተቀበለችም። ከዛ ሁሉም ይመጣል ይመጣል ይሏታል። ሁሉም በአንድነት እንዲህ ሲዋሿት፣ ነገር ግን ይሄ ነገር ዴቪን ደስ አላላት። ማለቴ ለምንድነው ገና ከሆኑ ሀዘኗ እንድትቀበል ማታረጓት? ለምን ማትረዷት? ብላ ከሆኑ እያስረዳች ነበረ። በአንድ በኩል ሳያርትታቸው እየሄደች ነው። ይህን ጊዜ ዴቪን የስነ ልቦና አማካሪ ስለሆነች ይሄ ነገር እኮ ጥሩ እኮ አይደለም፣ ለምን አንነግሯትም? ልጇ መሞቱን ተወቅ፣ ሀዘኗን ማዘን አለባት፣ ቢያንስ የሀዘን ጊዜ ደግሞ ይረሳል ያልፋል እያለች ነበረ። እንዲህ ብላ ስትናገር ሁሉም ግራ ገብቷቸው ይመለከቷት ጀመረ። በሌላ በኩል ጂያን እያሰበ ነው ያለው። ጂያን እንዴት አባቱ ራሱን እንዳጠፋ እያስታወሰ ነበረ። በአንድ ወቅት ጂያን የአባቱ ቢሮ ውስጥ ተኝቶ ነበረ። ከዛ በኋላ የነ አስላን አባት በቀጥታ ዝም ብሎ ያሰብ ያሰብና ደብዳቤ ጻፈ። ደብዳቤ የጻፈው ለወንድሙ ለኢብራሂም ሶይካን፣ ለጂያን ሶይካን እንዲሁም ደግሞ ለአስላን ነበረ። ከዛም በኋላ ይህን ደብዳቤ አዘጋጅቶ ከጨረሰ በኋላ ረዘም ያለ ሽጉጥ ያወጣል። ከዛ በቀጥታ ይህን ሽጉጥ ቀጥታ ወደ አገጩ ስር ያነጣጠርና እዛው ጭንቅላቱ መጥቶ ራሱን እየሳተ ነበረ። ጂያን እያንቀላፋ ነበረ። አይኑን ከፈተ። ከተኛበት ሲነቃ ግን አባቱን ሞቶ ነበር ያገኘው። አሁን ይህንን ቁጭ ብሎ እያስታወሰ ተረበሸ። ከዛ በኋላ ዴቪን የጠየቀችው ጥያቄ ነበር ትዝ ያለው። የአባት ሞት እንዴት አንተን እንደዚህ ይቀይርሃል ብላ ጠይቃው ነበረ። ተበሳጨ። ከቤት እየወጣ ነበረ። ዴቪን አሁንም ቢሆን በሀሳቧ እንደጸናች ነው። አሁን ሁሉም ተራ በተራ ሊናገሯት ናቸው። ዴቪን ባንዴ ጻድቅ ጻድቅ እያጫወታት እንዳለነት ስሜት እየተሰማቸው ነበረ። አስላን ከዚህ በኋላ እዚህ ቤት ውስጥ ስለ ስራ ጉዳይ ወራ። ዴቪን ሰማሽ አይደለ? ይሄ አባታችን የወጣው ህግ ነው፣ የአባታችን ህግ ነው እያለ ያስረዳል። እሺ እሺ ችግር የለም ትለዋለች። ከዛም በኋላ ተደወለለት። ዞር አለ። Hello hello፣ አስላን መንገድ እየተዘጋብን ያለው በእርግጠኝነት አጎትህ ነው ስራ እየሰራ ያለው፣ ቶሎ ብለን መንቀሳቀስ አለብን፣ የእሱ ሰዎችም እየተከታተሉን ነው አለው። ነው እንዴ? በቃ እቃዎቹን ቶሎ ብላችሁ አስወጡ እያለው ነበረ። እንዲህ ብሎ ለኤሽኮች ትእዛዝ ሰጠው። አስላን ቢሆን እንደሚመጣ እየነገረው ነበረ። እነ ኤሽኮች የአስላን ሬስቶራንት ውስጥ በድብቅ የሚዘዋወረውን ገንዘብ በመኪና ጭነው እንዲያሸሹ እየተነገራቸው ነበረ። አስላን መጣና እማዬ በቃ ልሂድ እባክሽ እያለ ነበር። ሁሉም ነገር ሰላም ነው ትለዋለች። ሁሉም ነገር ሰላም ነው፣ እኔ ግን መሄድ አለብኝ፣ በቃ መልካም ምቅብ ብሏቸው ሊሄድ ነበር። ድንገት አያቱ ይኸውልህ ዛሬ እኔን ይዘኸኝ ወደ ሆስፒታል ካልሄድክ መቼም መቼም አልመርቅህ እያለችው አስገደደችው። አማራጭ አጣ። ስለዚህ እናታቸውን ለሆስፒታል ለምርመራ ይዘዋት ሊሄዱ ናቸው። መኪና ውስጥ እያስገባው በቀጥታ ለሁሉም text እየተላከላቸው ነበረ። ለታርጉት እንዲሁም አልጋ ላይ ተኝቶ የነበረው ኢክራምን ቢሆን ከአልጋ ላይ እየተነሳ ነበረ። ከዛም በኋላ አሁን አስላን እናቱን መኪና ውስጥ አስገብተው ከሄደ በኋላ ሁሉም ሲንቀሳቀሱ ዴቪንን ብትሆን ወደ ራሷ መኪና እየመጣች ነበረ። ዴቪን ዴቪን፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ እንበልና ዛሬ መኪናሽ ጋራጅ ይገባል እንበል እና ምን አለበት በእኛ መኪና በእኛ ሾፌር ብትሄጂ ብላ ሁሊያ ጠየቀቻት። ሁሊያ አያስፈልግም፣ ችግር የለም የራሴ መኪና አለ ስትላት ነበረ። እባክሽ ይሄ የዩሱፍ ሶይካን ህግ ነው፣ በቃ እዚህ ቤት ውስጥ እስካለሽ ድረስ አንቺም የሶይካን ቤተሰብ አባል እስከሆንሽ ድረስ ህጎቹን መከተል አለብሽ እባክሽ አለቻት። ምነው የምታወሪው ሁሊያ ትላታለች። ልጄን አግብተሽዋል፣ እሺ ምናልባት በፍጥነት ስለተጋባችሁ ሊሆን ይችላል እነዚህን ህጎች ለመማር ለማወቅ ጊዜ ያላገኘሽው እያለቻት ነበረ። ሁሊያ ስለ ራሴ ራሴ በቃለሁ፣ እሺ ችግር የለም የተረፈው ለአስላን ነግረዋለሁ፣ እባክሽ ርቀታችንን ጠብቅ ብላ የገዛ መኪና ውስጥ ገባችና ሄደች። ሁሊያ እየተበሳጨች ነው። ድንገት ቶልጋን አየችው። ቶልጋ ናስኪ ናስኪ እያለችው ነበር። ቶልጋ የእነሱ አንደኛው ድርጅት accountant ነው። ይኸውልህ ለዴቪን ደሞዝ ልቀቅላት ይከፈላት አለችው። ኧረ እባክሽ እሺ ችግር የለም ግን ምን ብዬ ልጻፍበት እያላት ነበረ። ሚስት ስለሆንሽ ብለህ ጻፍበት፣ ሚስት በመሆኗ የሚከፈላት ክፍያ ነው ስትለው ነበር። የምርሽን ነው ሁሊያ ይላታል። አዎ ምነው ገረመ እንዴ? አንተም እኮ እየተከፈለ ነበር እኮ አለችው። እሱማ ልክ ነሽ ሁሊያ፣ ምንም አትጨነቂ እሺ፣ ምክንያቱም ዴቪን ሄዳ ሄዳ ስህተት መስራቷ የማይቀር ነገር ነው። አንቺም ተስፋ ቆርጭም፣ እሷም ስህተት ትሰራለች፣ ምንም አታስቢ ይላታል። ምነው መዘባርቀው አለችው። ደንግጦ ዞር እያለ ነበረ። አስላን እናቱን ወደ ሆስፒታል ይዟት ከመጣ በኋላ sir CT scan እንዲሁም MRI የመሳሰሉ ምርመሮች ያስፈልጓታል። ወደ ማሽኑ ለመግባት ግን በጣም በጣም ፈራች። እማዬ እኔ እዚህ ያለሁኝ እሺ፣ ችግር ከተፈጠረ ያን ነገር ትነኪዋለሽ፣ እኔ ሮጬ እመጣለሁ። እኔም ሌላም እዚህ ያለን እሺ፣ እዛ ጋር በመስኮት በኩል እንመለከትሻለን። ጎበዝ፣ ቶሎ በይ ግቢ ግቢ በቃ እያላት እያበረታታት ወደ MRI ማሽኑ እንድትገባ እያረጋት ነበረ። በሌላ በኩል የአስላን ሰዎች የተባለውን ገንዘብ በሙሉ በብረት ነገር መሰል ከከተቱ በኋላ መኪና እየጫኑ ናቸው። የኢብራሂም ሰዎች በርቀት ይከታተላሉ። ድንገት ኢብራሂም ሆስፒታል መጣ። አሁን አስላን እያገኘው ነበረ። አጎቴ ምን ተፈጠረ? የትኛው ነፋስ ነው ደግሞ እየገፋ ይዞ የመጣው አለው። እንግዲህ እናቴ ማለት ለእኔ የአይኔ ብሌን ናት፣ እንደ አይኔ ነው የማያት እና ለዛ ነው የእሷ ነገር አስጨንቆኝ ነው ይለዋል። ኧረ እባክህ የእናት ነገር አስጨንቆ ነው ይሄ ብቻ እያሉ ነበር። አዎ ታውቃለህ አስላን፣ አንዳንድ ጊዜ ትንቀለቀላለህ። ትናንትና ማታ የአንድ ጓደኛዬ ድርጅት ፋብሪካ ተቃጠለ፣ አመድ ዶጋ ነበር የሆነው እና በጣም ብዙ ነገር እየጠረጠርኩኝ ነበረ ይለዋል። ከዛ አስላን እንዴት ይህን ነገር እንዳቀነባበረው አስታወሰና አሁን ፈገግ ብሎ ዝም ብሎ አጎቱን ይመለከተዋል። እናቴን እዚህ ህመም ውስጥ መተው ስላልፈለግኩኝ ነው እንጂ እኔ እናንተ ብዙ ጦርነት ይጠብቀናል አለው። የሚገርም ነው፣ ምን እያልክ እንዳለ ባይገባኝም ይሄ ድርጅት ግን በጣም በጣም ትልቅ ነው አለው። በጣም ትልቅ በጣም ትልቅ ይለዋል። እና ማን ያደረገው እንዴት ተፈጠረ መቼ ነበር የሆነው እያለው ነበረ። እንግዲህ በአንዳንድ ሁኔታዎች ምክንያት ማንም ሰው አስላን ሶይካን ነው ብሎ አልነገረኝም። ይሄ እንግዲህ የራሳቸው ምክንያት ይኖራቸዋል። አስላን ግን ብትጠነቀቅ በጣም ጥሩ ነው። ምን ታስባለህ አለው። እንግዲህ ሄደው እኮ መናገር እኮ ይችላሉ። አስላን ነው አይሉም እንዴ ምን አስፈራቸው ሲሉ ነበረ። የኔ አንበሳ ነገሮች ከቁጥጥር ውጭ እየሆኑ ናቸው። ብትጠነቀቅ በጣም በጣም ደስ ይለኛል። ምን ልታረግ አስበህ ነው። ቆይ ምንድን ነው ሀሳብህ ይለዋል። አጎቴ ይኸውልህ አንዳንድ ጊዜ ታሳብደኛለህ፣ በቃ በሰው ነገር ጣልቃ ትገባለህ። እባክህ ጣልቃ ትግባ፣ ጣልቃ እስካልገባ ድረስ ሁሉም ነገር ሰላም ነው አለው። እዩት እዩት የወንድሜ ልጅ እዩት ከመቼው እንዳደገ። አንዳንድ ጊዜ ግን ታላላቆችን ብታከብር ብትሰማ በጣም ጥሩ ነው። አንዳንድ ጊዜ መስመርህን ባታልፍ በጣም ደስ ይለኛል። እሺ፣ ምክንያቱም ሙሽራዋ እንደዚህ ነገሮችን ማወቅ አትፈልግም። በጣም ብዙ የማታውቀው ነገር አለ ዴቪን፣ ብዙ ብዙ የማታውቀው ነገር አለ ስላንተ። ምናልባት ካወቀች ግን ነገሩ ከባድ የሚሆን አይመስልም እያለ ነበረ። ከዛ አስላን ልክና እያለ ዝም ብሎ ይመለከተዋል። አጎቱን የበለጠ እየፈራው ነበረ። እሷ የስነ ልቦና አማካሪ ናት አይደለ? እውነቱን ልንገር አንተን አትፈውስም፣ ግን አንተ እሷን ታሳብዳታለህ ራሷን መፈወስ እስኪያቅታት ድረስ ይለዋል። አስላንም ቀጠለ። አስላንም ቢሆኑ አጎቱን የሚተርበው በእናቱ ነበረ። ምን እንደሚገርመኝ ታውቃለህ? እናትህ አያቴ አንድም ቀን ወዳ አታውቅም ይለዋል። ኢብራሂም ተናደው እያየው ነበረ። ተከታትለው ከፊትና ከጀርባ ቆሞ ከዛ አሁን ኢብራሂም text እየተላከልን ነበረ። ገንዘቡ እንዳለ መኪና ውስጥ እየተጫነ ነው፣ እየተከታተለ ነው የሚል text ገባለት አስላን። ከዛ ለአጎቱ text ሲላክለት ድምፅ ሲሰማ ዞር እያለ አጎቱን ይመለከተዋል። እነ ታርጉትና ኤሽኮች የተባለውን ነገር ይዘው በፍጥነት ሲሄዱ በአንድ በኩል የኢብራሂም ሰዎች ደግሞ መኪና ውስጥ ሆነው እየተከተሏቸው ነበረ። እየተዘገጃጁ ናቸው። ሌላ በሌላ በኩል ሆስፒታል ውስጥ ናት። የሆነ ምርመራ ነገር ማድረግ ትፈልጋለች። ከዛ በኋላ በድንገት ወደ ዶክተሯ መጣችና ዶክተር እባክሽ እቸኩላለሁ ማለት ምርመራ ማድረግ ፈልጌ ነበረ አለቻት። ተራሽን ጠብቂ ስትላ ነበር ዶክተሯ። ዶክተር ይቅርታ ማለት እኔ እኮ ሌላ ሰው ካኔ ስራ ነበር አውቃለሁ ማን እንደሆንሽ እኮ ከሁሉም እኩል ነሽ፣ ወረፋሽን ጠብቂ አለቻት። ሌላ በጣም እየገረማትም ተናዳም ቢሆን ወረፋዋን እየጠበቀች ነበረ። አስላን እንዲሁም ኢብራሂም አሁንም ተከታትለው እንደቆሙ ናቸው። ኢብራሂም አሁንም text ይላክለታል። እርምጃ መውሰድ ልንጀምር ነው የሚል text ተላከለት። እነ ሽኮች መኪናውን የሆነ ጫካ ጋር ወሰዱት። ከዛ ቆሙት። ከዛም በኋላ የኢብራሂም ሰዎች ዝም ብለው በርቀት ይከታተሏቸዋል። ከዛ ታርኩትና ሽኮች ከመኪናው ከወረዱ በኋላ ወዲያው አንዱን ብረት አነሱትና መሬት ላይ እያስቀመጡት ነበረ። ከዛ የሽኮች ተኩሶ ከብረት ውስጥ እየወጣ የነበረው ገንዘቡ ሌላ ነገር ሳይሆን ቢራ ነበረ። ከዛም በኋላ ወዲያው ታርጉት ሁለት ኩባያ ይዞ ይመጣና ያ ብረቱ በጥይት ስለተመታ በቀጭኑ እየፈሰሰ ነበረ። በሁለቱም ኩባያ ቀዳ። ከቀዳ በኋላ ወደሚከታተሏቸው መኪና እያመሩ ነበር። መስኮቱን ክፈተው ክፈተው ክፈተው፣ ጠጡ ጠጡ፣ ቅመሱ እያለ እየሰጣቸው ነበረ። አንደኛው ከመኪና ወጣ። ምን ጠብቀ ነበረ? ምን ጠብቀ ነበረ? ቅመስ፣ ሌላም ከፈለግ ችግር የለም፣ መኪናው እንዳለ ቢራ ነው። ሙዚቃ እንከፍታለን፣ ከዛ አብረን ጥሩ ጊዜ እናሳልፋለን። ኢክራም ፈልጋችሁ ነበር የመጣችሁት? አረ ኢክራም ስራውን እየሰራ እኮ ነው እያለ ነበር ታርጉት። ይሄ የኢብራሂም ተላላኪ ተናዶም ደንግጦም እያየው ነበረ። ኢክራም በቀጥታ የአስላን ገንዘብ በመኪና ጭኖ እየወሰደው ነበረ። ገንዘቡ እንዳለ መኪና ውስጥ ነው። አሁን ቀጥታ ለኢብራሂም መልእክት ገባለት፣ የ mission ኑ አልተሳካም የሚል ነበረ። ከዛ አስላን ገብቶታል። ዞር ብሎ አየው። አጎቴ አጎቴ ገንዘብ ከፈለክ እኔን ጠይቀኝ እሺ፣ ግን የሰው ህይወት ውስጥ እንዳገባ የሰው ስራ ውስጥ ጣልቃ እንዳገባ፣ አለበዚያ እርምጃ በጣም ከባድ ነው የሚሆነው፣ በጣም እንጣላለን እያለው ነበረ። በድንገት እየጮኸች የነበረችው ሳያር ነች። ከዚህ ውስጥ አስወጡኝ ትላለች። ከ CT scan machine ውስጥ አስወጡኝ እያለች ስትጮህ በቀጥታ ዞር ብለው እየተመለከቷት ነበረ። ሌላ ምርመራ ለማድረግ ገባች። ዶክተሯ ደሟን ከወሰደች በኋላ ውጤትሽ ከ2 ቀን በኋላ ይደርሳል ስትላት ነበረ። አመሰግናለሁ፣ ግን ታውቂያለሽ ቅድም ለተፈጠረው ነገር በጣም ይቅርታ፣ ማለት እኔ እንደዚህ ጠማማ ሰው አይደለሁም። በሌላ ነገር ከተረዳሽኝ ነገሩ እንደሚከብድ እረዳለሁ አለቻት። እሺ ችግር የለም ትላታለች ዶክተሯ። ሌላ አሁንም ቢሆን ማውራት ፈልጋለች። ከዛም በኋላ ታውቂያለሽ እዚህ ሆስፒታል ውስጥ ስመጣ ያጧቸው ሰዎች ነው ማስታውሰው አለቻት። ህይወት እኮ እንደዚህ ነው። እዚህ ሆስፒታል ውስጥ ደግሞ ነገሩ እንደዚህ ነው። ሰው ይሞታል፣ ሰው ይወለዳል። ግን ደግሞ ብታስቢው ከሚሞተው ይልቅ የሚወለደው ይበዛል እያለቻት ነበረ። ዶክተሯ ተጫዋች ናት። ሌላ እንደፈራቻት አይደለችም። ደረቷ ላይ ስሟ አለ። ጄምሬ ናት። በቃ በጣም ነው የማመሰግነው። እሺ ውጤቴን መጥቼ በቃ ወስዳለሁ። ዶክተር ጄምሬ ስለ ሁሉም አመሰግናለሁ ብላት ጨብጣት ወጣች። በአንድ በኩል ጂያን ዴቪን እስክትመጣ እየጠበቃን ነው። መጣች። ስትመጣ በጣም ተናደዋል። ወደ ቢሮ እየገባ ነበረ። ገባና በቀጥታ ቢሮ ውስጥ ያለውን ነገር በሙሉ ማመሰቃቀል ጀመረ። ዝም ብላ እያየችው ነው። ጸሐፊዋ መጣች። ፖሊስ ልጥራው እያለቻ ነበረ። ዝም ብለሽ ውጪ ችግር የለም ትላታለች። ጂያን እንዳለ ቢሮዋን ካመሰቃቀለ በኋላ እሺ ሌላስ ጨረስክ አለችው። ዝም ብሎ አያት። እሺ አሁን ና እንቀመጥ እና የሆንከውን ትነግረኛለህ እናውራ አለችው። አላወራም አላወራም፣ ይኸውልሽ ይሄ ሰርተፊኬትሽ፣ ይሄ የአንቺ ዲግሪሽ፣ ዲፕሎማሽ በሙሉ ገደል ይገባል። አንቺ ማን ስለሆንሽ ነው እንደዚህ አይነት ጥያቄ የምትጠይቂኝ እያላት እየጮኸ ነበረ። ከዛም በኋላ ቁጭ በል አለችው። ስሚ ባለፈው የጠየቅሽኝ ጥያቄ አባቴ ከመቃብር ሆኖ መቶ ጠርቶ የጠየቀኝ አይነት ስሜት እየተሰማኝ ነው ይላታል። እኮ ናሽ አንድ ጊዜ ቁጭ በል ብላ ልታረጋጋው እየሞከረች ነበረ። ሁሊያ እስካሁን ድረስ በዴቪን እንደተበሳጨች ነው። ዴቪን ለሰርግ የመጣላትን ስጦታዎች በሙሉ ራሱ አልከፈተቻቸውም። ቅድም ስጠይቃት ጊዜ የለኝም እያለቻት ነበረ። አሁን ወደ ዴቪን እናት ደወለች። ነይ እያለቻት ነበር። ቤቷ ጠራቻት። የዴቪንም እናት እመጣለሁ እያለቻት ነበረ። በሌላ በኩል ዴቪን እንዲሁም ጂያን ቁጭ ብለው እያወሩ ናቸው። ዴቪን ብዙ ጥያቄ ጠይቃለች። ነገር ግን ጂያን ስለ ራሱ እየጠየቀ ግን አሁንም ስለ አስላን ነው የሚያወራው። ጂያን ለጥያቄው ስለ አንተ ነው እንጂ ስለ አስላን አይደለም። እሺ ስለ አስላን ማውራት ከፈለክ እሱ ሌላ ነገር ነው። አሁን ስለ አንተ ነው የምፈልገው እያለችው ነበረ። ነገር ግን ይቅርታ አድርጊልኝና ነገሮችን ግራ እንዲገባሽ ካረኩኝ አስላን እንደዚህ ነው በቃ እንደዚህ ነው በቃ እያለ ብዙ ነገር ያስረዳታል። እሷም ለምን ዳርዳር ትላለህ፣ ግልጹን ተናገር ስለ ራስህ እያለችው ነበረ። የዴቪን እናት ቤታቸው መጣች። ለዴቪን የተሰጣትን ስጦታ በሙሉ እያገላበጠች እያየች ነው። አምላኬ እንዴት ነው የሚያምረው ብላ እያረገችው ራሷን በመስታወትም ትመለከታለች። ከዛም ያሞር አብራት መታ ነበር። ዝም ብላ ቆማ እያየቻት ነበረ። ጄላንም በነሼ ሁኔታ ትስቃለች። ድንገት ነበረ እንዲህ ልብስ እየቀያየረች አንገቷን ዝቅ ስታረግ የዴቪንን ክፍል የተመለከተችው ዴቪን ልብስ ጌጣጌጥና ቦርሳ የምታስቀምጥበት ክፍል ስታየው ቡቲክ ነበር የሚመስለው። ደነገጠች። በጣም ብዙ የሚያማምሩ brand brand የሆኑ ቦርሳዎች፣ ጫማዎች፣ ልብሶች በሙሉ ተሰቅለው ነበረ። በደንብ ተመልከቺ ዴቪን ገብተሽ የተላከልሽን ስጦታ መተሽ ይስላት እምቢ አለችኝ፣ ጊዜ የለኝም አለችኝ ስትላት ነበር። አይ አይ ዴቪን እኮ ሞኝ ናት ትላታለች። ከዛ ያሞር ከዴቪን ጋር ነበረች። ኧረ በቃ ከዚህ እንውጣ ትላታለች። ሁለቱም ሴቶች ተያይዘው ወጡም። ድንገት ሁሊያ ተደወለላት። ሲደወላት ምን ተፈጠረ ብላ እየወጣች ነበር። ጠበቃዋ ነበር የደወለላት። ዛሬ ዴቪን ፍርድ ቤት ሄዳ ነበረ። ይህም ስሟን ለማዛወር የምትፈልገው የራሷን ስም ነው። ሶይካን የሚለውን ስም አትፈልገውም። ዛሬ ፍርድ ቤት ከሄደች በኋላ ደግሞ በራሷ ስም ነበር የተጠቀመችው። ሶይካን የሚለውን ስም አልፈለገችውም። ይሄ ሁኔታ ሁሊያን በጣም አበሳጫት። መራገም ጀመረች። ድንገት ነሼ መጣች። እች ልጅ አበዛችሁ ብላ ስትናገር ልጅ ምን አደረገች? ለምሮ ስለ ልጅ እንደዚህ የምትናገሪው ትላታለች። ሁሊያ የተፈጠረው ነገር ለመናገር እየተገደደች ነበረ። ይኸውልሽ ዶክተር፣ አባታችን ራሱን ከማጥፋቱ በፊት ሶስት ደብዳቤዎችን አስቀመጠ ጽፎ ለእኔ ለአጎቴና ለአስላን ነበረ። እኔና አጎቴ ደብዳቤውን ከፍተነዋል። ከዛ ከራሳችን ጋር ተጋፍጠናል፣ ከራሳችን ጋር ተላትመናል። እስካሁን ድረስ ግን ብታምኝም ባታምኝም አስላን ደብዳቤውን አልከፈተውም ይላታል። አሁንም ስለ አስላን ለምን እያወራኝ አይደለም ግን ለምን አለችው። ፈሪ ነዋ፣ ስለሚፈራ መጋፈጥ ስለማይፈልግ እንደኛ አይነት የስቃይ ህይወት ከመኖር ነጻነቱን አስቀድሟል። በነገራችን ላይ አባቴ ጀግና ነው። ስለዚህ እኔም መጨረሻ የጀግና ስራ ሊሆን ይችላል። ይኸውልሽ ዴቪን፣ እዛ ቤት ውስጥ አንቺ በጣም በጣም ብቸኛ ትሆኛለሽ። ብቸኝነት እንዴት እንደሚያሳብድ ከዚህ በኋላ ትማሪያለሽ። ይሄ እስካሁን ድረስ የተማርሽው ስለ ልቦና ምርምሩ ምናምን ነገር ትምህርቱ በሙሉ ያሳብድሻል። እሱም ቢሆን በዚህ ሁኔታ ምንም አይጠቅም። እንዴት ነው ከሁሊያ ጋር ጦርነቱ ተስማምቶሻል አይደለ? ተመችቶሻል አይደለ? እኔም መጨረሻ እንዲህ እንዲህ ሄጄ ሄጄ ማበድ ሆኗል። በመጨረሻም እንደ አባቴ እሆናለሁ ብሏት ከተቀመጠበት ተነሳ። ጂያን ጂያን፣ አንተ ፈቃደኛ ከሆንክ ችግር የለም ፍጻሜ እንደ አባት አይሆንም አለችው። እስኪ እያላት ሊወጣ ነበረ። ነገ እንገናኝ አለችው እዚህ ቦታ እሺ ብሏት እየወጣ ነበረ። ሁሊያ ለዴቪን እናት የተፈጠረውን ነገር ነገረቻት። እቺ ሞኝ እያለች ነበረ። አልገባኝም ትላለች ሁሊያ ደንግጣ። አይ እንትናን ዴቪንን እኮ ነው ሞኝ ናት፣ በጣም በጣም ጅል ናት። ምን ማለት ነው? ወይዘሮ ሁሊያ ይቅርበኝ፣ የእውነት ይቅርበኝ፣ እንደዚህ አይደረግም እንዴ! ምን ያርጋት ያስብ አባቷ እኮ በጣም እኮ ነበር ያሰቃያት እኮ። ውይ ራሴን አመመኝ ብላ አልጋ ላይ ተቀመጠች። ከዛ አይዞሽ እያለቻት ነበር ሁሊያ። አይደለም አይደለም፣ እሱ በጣም ነበር ያሰቃያት። አባቷ እኮ ሰው እኮ አይደለም፣ ከልጅነቷ ጀምሮ ነበር ያሰቃያት። እኔንም አሰቃይቶ ነበረ። እስካሁን ድረስ ከኛ አልተለቀቀም፣ በቃ እንዲሁ እያሰቃየን ነው ትላታለች። ከዛ እንዴ ዴቪን የቤተሰብ ፍቅር ሳታገኝ እንዳደገችና ቤተሰባቸው ስላለው ችግር ነገረቻት። ሁሊያ ይህንን ማወቋ ትልቅ ነገር ነው። አንድ ቀን ዴቪን እንደምትጠቀምበት ታስባለች። ከዛ በኋላ ነሽ በቃ ልሂድ እያለች ድንገት የሆነ ቦርሳ አየች። ወይኔ ቦርሳ እንዴት ነው የሚያምረው ፈጣሪ ሆይ ስትል ነበረ። ከዛ በድንገት ሁሊያ ድንገት ሰራተኛን ጠራቻትና ለወይዘሮ ነሼ ይህንን ቦርሳ ጫማና ጃኬቱን አንድ ላይ ክተችላት ይዛው ትሄድ ስትል ነበር። አያስፈልግም አያስፈልግም እንዴ ወይዘሮ ሁሊያ አያስፈልግም፣ እኔ እኮ ዝም ብዬ እኮ ነው አፌን ሲበላኝ እኮ ነው እንደዚህ ነገር ውድ ነው፣ እኔ ይቅርብኝ አልፈልግም ስትል ነበር። እንዴ አይሆንም፣ ይሄ ከኔ የተበረከተልሽ ስጦታ ነው ባክሽ ብላ በግድ አሳመነቻት። ጄላንና ያሙር የሆነ ክፍል ሆነው እያወሩ ነበረ። ጄላን የሆነ የማታ ፓርቲ ለመሄድ ፈልጌ እማዬን ምን ብዬ እንደማስፈቅዳት ግራ ገብቶኛል አለቻት። ያሙር በእንደዚህ ነገር specialist ና አዋቂ ናት። ከዛ እሷ አጠናለሁ ብለሽ ውጫ ታዲያ ከጓደኛሽ ጋር እንደምታጠኚ አለቻት። ያሙር ለጄላን የሚመችና የማይከብድ ሀሳቦች አመጣች። ሁለቱም ተስማሙ። ነገር ግን አቲላ ጄላንን ለማጥመድ እያሰበ ነው። ዛሬ በሚዘጋጀው ፓርቲ ላይ እንዴ ነው ጄላን ሶይካን ትመጣለች እንዴ ብሎ ስልክ እየጠየቀ እንደምትመጣ ይነግሩታል። በጣም ነበር ደስ ያለው። አስላንም ቢሆን እስካሁን ድረስ ምን እየተካሄደ እንዳለ አያውቅም። አሁን ከአጎቱ ጋር ሆኖ አያቱን በቀጥታ ከሆስፒታል ይዞ እየወጣ መኪና ውስጥ እያስገባ ነበረ። ከዛም በኋላ መኪና ውስጥ አስገብተዋት ሌላ ወደ ቤት ይዛት እየሄደች ነበረ። ኢብራሂም እንዲሁም አስላን በር ላይ ቆሞ እያወሩ ነበር። አስላን ተጠንቀቅ ይለዋል። በአንድ በኩል ኢብራሂም አሁንም ቢሆን አስላን ማጥቃቱን አያቆምም። ከዚህ የተሻለ ነገር ለማድረግ እያሰበ ነበረ። ዴቪድ ማታ ከቢሮ እየወጣች ድንገት ደሞዝ ወደ አካውንቷ እየገባ ነው። ስታየው የገባበት ምክንያት ሚስት ስለሆነች የሚል ነበር የሚለው። አስላንን ስላገኘችው በኮንትራቱ መሰረት የመጀመሪያ ደሞዝ ገብቶላታል። ግን ተናደደች፣ ተበሳጨች። ተናዳ ወደ ቤት እየመጣች ነው። ገና ወደ ቤት እንደገባች እየጮኸች ነበረ። ወይዘሮ ሁሊያ ትላለች። ሁሊያ እራት ልትበላ ወደ ጠረጴዛው እየመጣች ነበረ። ሁሊያ ምን ማለት ነው? ለምሮ ገንዘብ ወደ አካውንት የምታስገቢው ምንድነው ነገሩ ትላታለች። እንዴ ቶልጋ ያስገባው ገንዘብ 10,000 አይደል እንዴ አለችው። ነው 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 ማዬ ይላታል። ታዲያ ምነው አነሰሽ እንዴ ትላታለች። ምን ማለት ነው ወደ እኔ አካውንት ገንዘብ ማስገባ ማለት ምን ማለት ነው? እኔ ፈልጌያለሁ ከእናንተ ገንዘብ፣ እኔ እኮ በራሴ ደሞዝ መተዳደር ሰው ነኝ። ምን ላርጋችሁ ቆይ ስትል ነበረ። እንዲህ በኮንትራቱ መሰረት እኮ ነው ገንዘብ ያስገባውልሽ ትላታለች። ነገር ግን ዴቪን አበደች። ድንገት እየመጣ የነበረው አስላን ነበረ። ምን ተፈጠረ ይላል። ሁኔታውን ተረዳ። ከዛም በኋላ በእናቱ ተናዶ በቀጥታ ዴቪን ነይ በቃ እያለ እያባበለ ወደ ሌላ ቦታ እየወሰዳት ነበረ። ከዛም በኋላ ኢብራሂም እንዲሁም አቲላ ማታ ተገናኙ። አቲላ ኢብራሂምን ልጠብቀኝ ይገባ ነበር እያሉ ነበር። ምን ሆነ አባትህ ነኝ እንዴ? እዛ ራስህ አንዴ ከአስላን ጋር የተጣለው አለው። አይደለም አስላንን ማስቆም ትችል ነበረ እያሉ ነበረ። ተወሱን ተው። ለማንኛውም አቲላ በደንብ ተዘጋጅ። እዚህ ወረቀት ላይ ምን እንዳለ ታውቃለህ? ወንድሜ ራሱን እስከሚያጠፋ ድረስ ያደረሰው ኃጢአቶቹ በሙሉ እዚህ ላይ ተጽፈዋል። አቲላ ተዘጋጅ፣ ኃይለኛ ፊልም ነው የምንሰራው፣ የሚገርም ዶክመንተሪ ተዘጋጅ አለው። አቲላ ደስ ብሎት እየሳቀ ነበረ። ኢብራሂም አንድም ይህን የሚያደርገው አስላንን ለመበቀል ነው። አስላን ከእናቱ ጋር እያወራ ነው። እንዴት አድርገሽ ብታሰቢያን ነው ገንዘብ የላክሽላት ብሎ እየጠየቃት ነበረ። እኔ ላይ ምን አበሳጨ? እኔ ደግሞ ስቀበል አልነበር እንዴ አባትን እንዳገባሁት? እሺ ቶልጋስ ደሞዝን እየተቀበለ አይደል እንዴ? ለምንድነው የምትከራከረው? ትለዋለች። ይህ አዲስ ነገር እንዳልሆነ እየነገረችው ነበረ። አስላን ተናዶ እየወጣ ነው። ዴቪን ውጪ ራት እንብላ ብሏት ይዟት እየወጣ ነበረ። ብዙ ነገሮች እንድትረሳ ሊያረጋት እየሞከረ ነው። ወደ ራሱ ሬስቶራንት ይዟት መጣ። በጣም ነበር ደስ ያላት። በሌላ በኩል እነ ጄላን ወደ አንድ ክለብ ሄደዋል። አብረው እየጨፈሩ እየጠጡ ነበረ። ከዛም በኋላ በድንገት አቲላ ጄላንን አያት፣ ሊያጠምዳት ነው። ከዛ እሷ መጠጥ ነገር እያስቀዳች አጠገቧ መጣና እንዴ አቴ እያለችው ነበር። እንዴት ነሽ እያላት ከዚህ ቀደም በሚዲያ ታውቋለች። አሁን የበለጠ ተቀራርበው እያወሩ ነበረ። ከዛ እሷ አስላን ወንድሜ እዚህ እንዳለው አያውቅም እና እንዳትነግረው እባክህ፣ ይህ ነገር በሁለታችን ሚስጥር ይሁን አለችው። ደስ እያለው ነበረ። እሷም ደስ አላት። አብረው መጠጣቸውን እየጠጡ ነበረ። ከዛ አስላንና ዴቪን ወደ ውስጥ ገብተው አብረው ምግብ እያበሰሉ ናቸው። አስላን ዛሬ የሚጣፍጥ ምግብ ነው ማበላሽ እያለ የሚጣፍጥ ምግብ እየሰራ ሁለቱ እየተሳሳቁ ነበረ። ድንገት ነበር ያሞር ክለብ ውስጥ ዞር ዞር እያለች እያለ የሆነ ሰውዬ አያት። ከዛ ፊቷን ሸፈነች። አንዴ አንዴ እያለ ቀረባት። ተሳስተሃል ትሏለች። አንዴ እንዴ የሚገርም ነው ኢስታንቡል መጣሽ እንዴ? እኔ እኮ ኢዝሚር ስፈልግሽ እኮ ነበረ። ወይኔ ይህን ቁንጅና ይዘሽ እዚህ ከተማ መጣሽ። እኔ እኮ የት ነበርሽ ብዬ ስፈልግሽ አላት። ኧረ ተመሳስዬብህ ነው አለች። ምነው የምታወሪው? ምነው የምትይው? ስራሽ ረሳሽው እንዴ? እንፈላለግ ነበር እኮ ምንድን ነው እያላን ነበረ። ከዛ እሷ ምነው የምታወራው ትሏለች። ያን ግድያ በተመለከተ ይኸውልሽ አሁንም የሆነ ሰው ያውቃል እንዴ ያውቃል እንዴ ምነው ፈራሽ ፈራሽ እንዴ እያላ ነበረ። ተወኝ እባክህ ብላው ሄደች። ጄላንንም ቢሆን ካልወጣም ብላ እያስቸገረቻት ነበረ። በመጨረሻም አቲላ ስልኩን ሰጥቷት ነበረ። ጄላን ደስ ብሏት ትንሽ ሰክራለች። እየሳቀች እየወጣች ነው። ድንገት ያ ሰውዬ በቀጥታ ወደ አቲላ እየቀረበ ነበረ። ሁለቱም ሰላም እየተባባሉ ነበረ። ከዛ ይህ ሰው ስለ ጄላን ሶይካን እየጠየቀው ከዛ ስለ ያሞርም ጠየቀው። እባክህ ስልኳን ፈልግልኝ ልቀርባት ፈልጋለሁ እያለው ነበረ። ልታሳብደኝ ነው እሷን ማግኘት እፈልጋለሁ እያለው አቲላ እሺ እፈልግላለሁ ችግር የለም ይለዋል። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች ጠብታ ድራማ እነሆ ከተጀመረ በርካታ ክፍሎች ቆጠሩ። ውድ ተመልካቾች ጠብታ አስገራሚ የፍቅር ድራማ አሁንም ወደ እናንተ በተመሳሳይ አቀራረብ ይደርሳል። ውድ ተመልካቾች ከስውር እጅ ቀጥሎ ይህን ድራማ ወደ እናንተ አደርሳለሁ። እናንተም እንደምትወዱት አልጠራጠርም። ተመልካቾች ሁልጊዜም በላይካችሁና በኮሜንታችሁ የምታግዙኝን በጣም በጣም ከልብ አድርጌ ለማመስገን እወዳለሁ። በቀጣይ በሌሎች የስውር እጅ እንዲሁም የጠብታ ድራማዎች እንገናኛለን። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።